አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት አላችሁ? አንድ ገበሬ ከፈላስፋ ከሆነ ቤተሰቡ ቤት ለጥየቃ ይሄዳል። የሄደበት ወቅት ደግሞ ለምግብ ወቅት የቀረበ ስለነበረ ምግቡ ይቀርብና መመገብ ይጀምራሉ። እና ገበሬው ለመመገብ እጁን ሲሰድ ትሪው ላይ የሆነ እባብ የሚመስል ነገር ይመለከታል። በጣም shock ያደርግና ለመቆጠብ ሲፈልግ ፈላስፋው ደግሞ እንደ ልቡ እየተመገበ ይመለከተዋል። ያኔ ይሉኝታ ይዘውና መመገቡን ይቀጥላል ማለት ነው። ከዛ ተመግበው ሲጨርሱ ያው ተሰናብቶ ሲወጣ ወደ ቤቱ ሲሄድ በሽታው ይጀምረዋል፣ ያመዋል፣ ሆዱን ይቆርጠዋል። በቃ ሁሉ ሰውነቱን በሙሉ ያመዋል። አዳር በሙሉ ሲሰቃይ ያደረ። በቃ ይሄማ የእባቡ መርዝ ነው ማለት ነው ብሎ አሰበ። ጠዋት በማለዳ ተነስቶ የት ይሄዳል? ፈላስፋው ቤት ይሄዳል። በር ይቆረቁራል። ምን አገኘ? እንደዚህ እንደዚህ ሆንኩኝ እኮ እባክህ፣ የተመገብነው ምግብ ውስጥ እባብ ነበረበት እና መርዙ ነው ሲያሰቃየኝ ያደረው ይለዋል። ከዛ ፈላስፋው በጣም ይገረምና ይኸውልህ የተመገብነው ምግብ ውስጥ እባብ የለውም፣ ግና ከላይ ጣራው ላይ የሆነ እንደ አርክቴክት ነገር ማለት ነው የተሳለ ስዕል አለ፣ እባብ መሰል ስዕል አለ እና የእሱ ነጸብራቅ ትሪው ላይ ወጥቶ ነው አርፎ ነው እንጂ በፍጹም እባብ አይደለም ብሎ ያሳየዋል። ገበሬው ይህን ሲነግረው ለማመን ሲቸገር ሲመለከት ፈላስፋው ይወስደውና ከእንትን ላይ ይጨልፍና ምግብ ያደርግና እዛው ትሪ ላይ ያደርግና ሌላ ቦታ ላይ አድርጎ ያሳየዋል። ምንም አይነት የእባብ ቅርጽ የለም። እና ና ላሳይህ ይለውና ደግሞ የተመገቡበት ቦታ ላይ እዛ ቦታ ላይ ወስዶ ሲያስቀምጠው የእባቡ ነጸብራቅ ታች ላይ ቅርጹ ይወጣል። በዚህ ጊዜ ገበሬው ወዲያውኑ ተሻለው፣ ወዲያው። Okay። ከዚህ ምንድን ነው የምንማረው ነው? ብዙዎቻችን የምንታመምባቸውን ነገሮች አስተውለን ተመልክተን ከሆነ ጥርጣሬዎች ናቸው። አብዛኛው በጥርጣሬ የምንታመመው በሽታ በጣም ይበዛል። አላህ ስብሓነሁ ወተዓላ يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم፣ እናንተ ያመናችሁ ሰዎች ሆይ አብዛኛውን ጥርጣሬ ራቁት። በቃ ብዙውን ጥርጣሬ ራቁት፣ ተቆጠቡ። ከጥርጣሬ ውስጥ ከፊሉ ራሱ እንኳን ራሱ ወንጀል ነው ይላል አላህ። ኃጢአት ብቻ ሳይሆን ኢስም ማለት like በቃ የበሽታ ህይወት ነው የምንመራው ማለት ነው። ስለዚህ በዙሪያችን ያለውን ከራሳችን ጀምሮ ችሎታችንን የምንጠራጠር ከሆነ፣ ቤተሰቦቻችንን የምንጠራጠር ከሆነ፣ ጓደኞቻችንን የምንጠራጠር ከሆነ የጥርጣሬ ሀያት ብዙ ጊዜ በሽታን ነው እንድናረግዝ የሚያደርገን፣ በሽታን ነው እንድንሸከም የሚያደርገን፣ በሽታን ነው እንድናተርፍ የሚያደርገን፣ ህመም ስቃይን ነው ውስጣችን ላይ የምንጸንሰው። ከዚህ ከህመም ጋር ደግሞ ግብግብ እያያዝን ስንኖር መልካሙን ህይወታችንን ሳናጣጥመው እንረሳዋለን። ስለዚህ አላህ ስብሓነሁ ወተዓላ قل ما شاء الله قل قدر الله وما شاء فعل። ሙእሚን ይሄ ነው ባህሪው። አላህ ስብሓነሁ ወተዓላ ይወስናል፣ አላህ የሻውን ይሰራል ነው ባህሪው። ግን የሚያደርገውን ሁሉ የሚችለውን ሁሉ ጥረት ያደርጋል ህይወቱን ለማሸነፍ። ከዚያ ውጭ ግን በዙሪያው ያሉ ከራሱ ጀምሮ አቅሙን ጀምሮ በዙሪያው ያሉ ሰዎችን በጥርጣሬ ህይወት መምራት ለበሽታው ነውና የሚዳርገን ኢንሻአላህ ያው ራሳችንን ከጥርጣሬ ህይወት ነፃ ማውጣት መቻል አለብን። መልካሙን ነገር ማሰብ አለብን። አላህ ይወፍቀን። አሰላሙ አለይኩም ወረሕመቱላሂ።